ራሱን የሚክድ ሰው ራሱን ያወቀ ነው። ራስን ካላወቅክ እንዴት ትክደዋለህ? አታውቀውም። ማንን ነው የምክደው? መጀመሪያ እኔ ማን ነኝ ለሚለው ሐሳብ definition ያስፈልግሃል። ማን እንደሆንክ ማወቅ መጀመሪያ አለብህ። አሁን እኔ ዝም ብዬ ራሴን ሳላቅ ራሴን ክጃለሁ ብል የትኛው ማንነቴ፣ የትኛው የማውቀውን ህይወቴን? የምታውቀውን ሰው ነው የምትክደው። አማታውቀው ከሆነ አትክደውም። ትሞክራለህ፣ ትፈልጋለህ፣ ትሻለህ፣ ትጸልያለህ፣ ግን ራስን መካድ አትችልም። ለምን? ራስን ካላወቅ ራስን መካድ አትችልም። ዛሬ ማንነታችን በኢየሱስም ይብራል። የማርቆስ ወንጌል ምዕራፍ 8 ቁጥር 34 በጌታ ስም አነባለሁ። እንደዚህ ይላል። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል፣ እስኪ አሜን በሉ አንዴ። ስለ እኔና ስለማ ስለ ወንጌል፣ ሃሌሉያ። ነፍሱን ምን የሚል ምን ይላል? ሁሉ ያድናታል ይላል። ስለ እኔና ስለማ ስለ ወንጌል። ክብር ለእግዚአብሔር። በምድር ላይ ስንኖር በክርስቶስ መኖር መሰረታዊ ጉዳይ እንደሆነ ተስማምተን የእግዚአብሔርን ሐሳብ አብረን እየተካፈልን እንገኛለን። ዛሬ አንድ ነገር አብረን እናያለን። በክርስቶስ ለመኖር ተግዳሮቱ ምንድን ነው? እሱ ስለ ተግዳሮት ሁለት ተግዳሮቶችን ብቻ ነግራችኋለሁኝ። ከዛ በኋላ እነሱን አውርተን በእግዚአብሔር ፊት በደንብ ተያይዘን የምንጸልይበት ጊዜ ይሆናል። ክርስትናን ለመኖር ወይንም በክርስቶስ ለመኖር ምንድነው ተግዳሮቱ? የመጀመሪያው ተግዳሮት ራስን ለመካድ አለመዘጋጀት ነው። ራስን መካድ አይደለም ያልኳችሁ፣ ዝግጅት አለማድረግ ነው። በክርስትና ዓለም ውስጥ መኖር የምትፈልጉ ከሆነ ራሳችሁን ካዱ የሚል ቀጥታ ሐሳብ አይደለም ዛሬ የምነግራችሁ። ተዘጋጁ። ራስን ለመካድ መዘጋጀት፣ ዝግጅት ያስፈልጋል። ሳትዘጋጅ ራስን መካድ በፍጹም አትችልም። ሞክር። ብዙ ዓመት በክርስትና ሕይወት የኖሩ በርካታ ክርስቲያኖች አሉ። ዛሬም ድረስ ትግላቸው ራስን በመካድና ባለመካድ መካከል ያለ ስቃይ ነው የሚያሳልፉ። ብዙ ክርስቲያኖች የሚጸለይላቸው አልቻልኩም የሚሉት ራስን የመካድ ትልቁ ተግዳሮት በሕይወታችን ላይ ስላለ ነው። ይሄ ችግሩ ራስን ለመካድ ዝግጆች ስላልሆን ብቻ ነው። ማንኛውም ሰው የራሱ experience አለው፣ የራሱ ልምምድ አለው፣ የራሱ የህይወት እንቅስቃሴ አለው። ይሄንን የቀደመ ህይወቱን በአንድ ጊዜ ክዶ የእግዚአብሔር ልጅ ኢየሱስ ክርስቶስ መከተል ብቻ ሳይሆን መካድ ወደሚባለው ከፍታ ለመምጣት የመጀመሪያ ማንነቱ ምን እንደሆነ መጀመሪያ መረዳት ያስፈልጋል። ቅድመ ዝግጅት ምን ይላል ማለት ነው ያስፈልጋል ማለት ነው። ዛሬ በኢየሱስ ስም ራሳችሁን ለመካድ የምትዘጋጅበትን መንፈስ እግዚአብሔር ይሰጥሃል። ከጎናችሁ ያለውን ተዘጋጅ በሉት አንዴ። ያልተዘጋጀ ነገር በአንድ ጊዜ ምንም ሊሆን አይችልም። እግዚአብሔር እንድንዘጋጅ ይፈልጋል። ሁሌ ደጋግሞ የሚናገረው ለዚህ ይመስለኛል። መጽሐፍ ቅዱሳችን ላይ በጣም ራስን መካድ ትፈልጋለህ። ራስን መካድ ማለት በራስ ውስጥ ራስን ማጣት ማለት ነው። አንተ ውስጥ አንተን ፈልገህ ማጣት ማለት ነው። በአንተ ውስጥ ራሱ ኢየሱስን ምን ማለት ነው ማግኘት። የለህም አንተ አትኖርም፣ አንተ ሞተሃል። አንተ ውስጥ ኢየሱስ ብቻ። ቀጣይ ክርስቶስ በእናንተ ይገለጥላችሁ። እስኪ እጃችሁን ከፍ አድርጉ አንድ ጊዜ። በራሳችን ውስጥ ሌላ ማኖር አንፈልግም። አይደለም ሌላ ነገር፣ እኔ ራሱ እኔ ውስጥ መኖር አልፈልግም። ከዛሬ ማለዳ ጀምሮ ጌታ ሆይ በፊት ራሳችንን መካድ የምንችልበት ልዩ ኃይል በኢየሱስም ይጨመርልን። አሁን ክብር ለእግዚአብሔር ይሁን። ስለዚህ ራስን እስከ ማጣት ድረስ ማለት ነው። የኛን experience፣ የኛን ልምምድ፣ የኛን ሐሳብ፣ የኛን ማንነት ለመግደል ራሳችንን ምን ማድረግ አለብን? ማዘጋጀት አለብን። በደንብ ስሙኝ። አሁን ራሱን የሚክድ ሰው ራሱን ያወቀ ነው። ራስን ካላወቅክ እንዴት ትክደዋለህ? አታውቀውም። ማንን ነው የምክደው? መጀመሪያ እኔ ማን ነኝ ለሚለው ሐሳብ definition ያስፈልግሃል። ማን እንደሆንክ ማወቅ መጀመሪያ አለብህ። አሁን እኔ ዝም ብዬ ራሴን ሳላቅ ራሴን ክጃለሁ ብል የትኛው ማንነቴ፣ የትኛው የማውቀውን ህይወቴን? የምታውቀውን ሰው ነው የምትክደው። አማታውቀው ከሆነ አትክደውም። ትሞክራለህ፣ ትፈልጋለህ፣ ትሻለህ፣ ትጸልያለህ፣ ግን ራስን መካድ አትችልም። ለምን? ራስን ካላወቅ ራስን መካድ አትችልም። ዛሬ ማንነታችን በኢየሱስም ይብራል። እስኪ አሜን በሉ አንዴ። ከጎናችሁ ያለውን ጨብጡትና ማን እንደሆንክ ታውቃለህ ወይ በሉት። ያኔ ራስን መካድ ትችላለህ በሉት። ስለዚህ ዝግጅቱ ማለት ማንነትን ማወቅ ነው።
እኔ ማነኝ ብዬ ማወቅ ነው። አንተ ካላወክ ራስን አትክድም። የምትክደው የምታውቀውን ሰው ነው። ዛሬ ማለዳ ይሄን ነው የምነግራችሁ። ማንነታችንን የምናውቅበት ልዩ ጸጋ በኢየሱስም ይጨመርልናል። አማኞች ካሉ እዚህ ቤት ጮሆ እስኪ አሜን ይበሉ አንዴ። ክብር ለእግዚአብሔር ይሁን። ስለዚህ ራስን የመካድ ምን ያስፈልጋል? ልምምድ ያስፈልጋል። ያንን ለማድረግ ዝግጅት ያስፈልጋል። ያንን ለማድረግ ራሳችንን ማወቅ መቻል አለብን። እሺ፣ ይሄ ማለት ምን ማለት ነው? ማንም ሊከተለኝ የሚወድ ቢኖር፣ በደንብ ስሙን፣ ራሱን ምን ይበል? ይካድ ካለ በኋላ መስቀሉን ምን ብሎ ምን ይበለኝ? የሱን ለመሸከም ያንተን መጣል አለብህ። ሁለት ነገር አንድ ላይ መሸከም አትችልም። ዝግጅት ማለት ይሄ ነው፣ መጣል። የኔን ደካማ ጎን የምለው፣ የምታገልለት፣ ማኖር የምፈልገውን ያንን ሰው መጣል። ይጠቅማል ብዬ ከተለያየ ዓለም ሁኔታ የያዝኩትን እኔነቴን መግደል፣ ከዛ የሱን ማንሳት። ያንተን እስካልተውክ ድረስ፣ እስካልጣልከው ድረስ የሱን መስቀል ምን አትልም፣ መሸከም አትችልም። ራስን የመካድ ምልክት ያንተን ጥለክ የሱን መሸከም ስትችል ብቻ ነው። የሱን እስካልተሸከምክ ድረስ በህይወት ላይ የመጀመሪያውን መጣል አልቻልክም ማለት ነው። እጃችሁን ከፍ አድርጉ እስኪ አንድ ጊዜ። በህይወታችሁ የተሸከማችሁት የኔ ነው የምትሉት ነገር ዛሬ ከእናንተ ላይ በኢየሱስም የተንከባለለ ይሁን። ጣለው፣ ልቀቀው፣ ተወው። ያኔ መስቀሉን መሸከም ምን ትላለህ? ትችላለህ። የኢየሱስ መስቀል ሲመጣ ደግሞ ሁሉን ይሸፍንብሃል። ያንተን ሙሉ በሙሉ ምን ያደርገዋል? ያጠፋዋል። ስለዚህ መጣል ያስፈልጋል። ሁለት፣ ያንተን ብርታት መጣል። ይሄ ጽድቄ ነው፣ ይሄ ጉልበቴ ነው፣ ይሄ አቅሜ ነው፣ ይሄ ችሎታዬ ነው፣ ይሄ አለኝ ብለህ የምትመካበትን መንፈሳዊ የሚመስሉ ነገሮችን ዛሬ በኢየሱስም ከኛ ላይ መውደቅ ይጀምሩ። የኔ ነው የእሱን የምትይዘው። በጸሎታችሁ የምትታመኑ፣ በሆነ ነገር የምትታመኑ ከሆነ ከባድ ይሆንባችኋል። የእሱን መያዝ አንችልም። ትምክታችንን እግዚአብሔር ዛሬ ከኛ ላይ ያንሳልን። ጌታ ኢየሱስ ክርስቶስ ይህንን ክፍል በደንብ እንድትሰሙ እፈልጋለሁ። ትምህርቱን ሰጣቸው። እኔን መከተል የሚፈልግ ሰው ቢኖር ማንም አለ ራሱን ምን ይበል? ትምህርት ነው ይሄ። ይህንን ትምህርት ከተማሩ በኋላ የተማሩትን ትምህርት ተግባራዊ እንዲያደርጉ በጣም ወሳኝ የሆኑ ሶስቱ ሰዎች ስላሉ፣ ጴጥሮስ፣ ያዕቆብና ይሁዳ መሰረታዊ ሰው ስለሆኑ ወንጌል በእነሱ ስለሚቀጥል፣ እሱ ብቻ አይደለም፣ መጽሐፍ ቅዱስን ከጻፉ ሰዎች መካከል ሶስቱ ናቸው። ይሁዳ ነው መልእክት ላይ የገባው። እሱ ኢየሱስን አላየም። የት እንደተገናኙ በኋላ ነግራችኋለሁ። ነገር ግን መጽሐፍ ቅዱስን የጻፉ ሁሉም ኢየሱስን ያዩ ብቻ ናቸው። ዛሬ በኢየሱስ ስም መልእክተኛ መሆን ከፈለጋችሁ ሰማይ ይገለጥላችኋል። ትምህርቱን ካስተማራቸው በኋላ፣ ከተናገራቸው በኋላ ይሄ ትምህርት አልገባቸውም። ራስን መካድ ከብዷቸዋል። በሕይወታቸው ለመቀጠል ሲያያቸው ትክክል እንዳልሆኑ ተረድቷል። ከ6 ቀን በኋላ ይላል በየቀኑ ሲያያቸው update ሲደረግ፣ እኛ አሁን ስድስተኛ ሳምንት ላይ check እናደርግና የሆነ መገለጥ ይዘን እንደገና እንመጣለን። ከጎናችሁ ያለውን ትምህርቱ ካልገባክ በሉት፣ አንዴ ንገሩ። የሆነ የሚገለጥ መንፈስ አለ በሉት እስኪ፣ እሱ ያገኝሃል በሉት። ተምረዋል፣ ጥሩ ነው። ራስ መካድ አለባቸው፣ ጥሩ ነው። ለምን? የራሳቸውን ሐሳብ ነገ እንዳይጽፉ፣ ጴጥሮስ ትክክል ያልሆነ ነገር እንዳይጽፍ፣ ዮሐንስ እንዳይጽፍ፣ በርካታ መጽሐፍ ነው የሚጽፉት እነዚህ ሰዎች። እነዚህን ሰዎች ከ6 ቀን በኋላ መርጦ ወደ ረዥም ተራራ ይዟቸው ምን አለ ይላል? ሄደ ይላል። ማንን እንዲያዩ? እሱን ብቻ እንዲያዩ። ዛሬ ሌላውን የሚያስረሳ ተራራ ላይ በኢየሱስ ስም መለኮት ያውጣችሁ። አትክድም ራስህን፣ ትቸገራለህ። መረጣቸው። ሶስቱን ይዟቸው ሄደ። ረዥም ተራራ ላይ አወጣቸው። ወዲያው ልብሱ ምን ሆነ ይላል? ነጭ ሆነ ይላል። ማንኛውንም የምድር ነገር ነጭ ማለት የጽድቅ ሕይወት ማለት ነው። ከአብ ጋር የሚገናኝበት ልብሱ ነው። ከዚህ በፊት ነግሬያችኋለሁ። ከሰማይ ጋር communicate የሚያደርግበት ነው። ሲወርድ የሚያውቁት ልብስ አለ።
እሱ ግን ተራራ ጋር ከአባቱ ጋር ሲነጋገር የሚለብሰው ልብስ አለ። ወሰዳቸውና ያንን ማንነቱን አሳያቸው። እስኪረሱ ድረስ፣ ምድር ላይ የነበረውን የህይወት እንቅስቃሴ እስኪረሱ ድረስ በሌላ መልክ ተገለጠላቸው። ሰማይ እስካልተገለጠልህ፣ ኢየሱስ እስካልተገለጠልህ ድረስ ራስን መካድ ምን አትልም፣ አትችልም። እየዘመርክ ሌላ ነገር ትጨብጣል፣ እየሰበክ ሌላ ነገር ትጨብጣል። ዛሬ እንደዚህ እመኛለሁ። ይሄን የሚያስረሳ ቅባት በኢየሱስም ይጨመርላችሁ። እጃችሁን ከፍ አድርጉ። አንድ ጊዜ ከፍ አድርጉ። ሰማያት በእናንተ ላይ በኢየሱስም ይከፈት። የእግዚአብሔር ክንድ በእናንተ ላይ ትገለጣው። ስለዚህ ራሳቸውን እስኪረሱ ድረስ ምን አረጋቸው? ወሰዳቸውና ራሱን ገለጠላቸው። ያኔ ራሳቸውን መካድ ጀመሩ። እነ ጴጥሮስ አልቻሉ። እዚህ መሆን ለኛ መልካም ነው አሉ። ያንን ህይወት ብቻ ምርጫቸው አደረጉ። መካድ ትፈልጋለህ? ዛሬ በኢየሱስም ኢየሱስ ይገለጠልህ። እርሱ እስካልተገለጠልህ ድረስ አትችልም። ይከብዳል። እሱን ስታይ ራስን ማየት ታቆማለህ። እሱን ስታይ ማንነትን ማየት ታቆማል። እሱን ስታይ የምድርን situation ማየት ታቆማል። እሱን ስታይ እናቴ፣ ቤቴ፣ አክስቴ አትልም። እንደነ ጴጥሮስ ትላለህ። በዚህ መሆን ለኛ ምንድን ነው መልካም። ምን ያስፈልገናል? ክርስቶስን ማየት ያስፈልጋል። ስለዚህ check አደረጋቸው፣ አያቸው። ሁለተኛው ራስን ለመካድ የሚጠቅመን ነገር የመንፈስ ቅዱስ መገኘት። እየጸለዩ ሳሉ በዛ ስፍራ ላይ ከባድ ደመና መጣ ይላል። ይሄ አሁን እነሱ በመንፈስ እንዲነቃቁ ሳይሆን ራሳቸውን እንዲክዱ የሚያደርግ፣ ለመዝሙር ወይ ለስብከት የሚያዘጋጅ ሳይሆን ራስን ለመግደል የሚያዘጋጅ፣ ለአገልግሎት የሚያሰናዳቸው ቦታ አይደለም፣ ራሳቸውን የሚያስክድ ቦታ ነው። የመጣው ክብር እንደ ሞተ ሰው ሆኑ ይላል መጽሐፉ ሲናገር። የሚሉትን ምን አይሉም ነበር፣ አያውቁም። ከዛም ለመሄድ ፍላጎት አልነበራቸውም። ምን አሉ? በዚህ መሆን ለኛ ምንድን ነው መልካም። እስኪ አሜን በሏል። ይሄ ሐሳብ የተጻፈው ሰዎቹ ራሳቸውን ገለው ከእግዚአብሔር የሆነውን ነገር ተቀብለው በራሳቸው ውስጥ ኢየሱስን ብቻ እያዩ ሕይወት እንዲቀጥሉ የሚያስገድዳቸውና ጉልበት የሚሰጣቸው አቅም ነው። ዛሬ ስንጸልይ የሚሆነው ይሄ ነው። ክርስቶስን ለመኖር የምችልበትን ራስን መግደል የምችልበት ጸጋ በኢየሱስም ይጨመርልሃል። ከጎናችሁ ያለውን ተዘጋጅ ለመሞት በሉት አንዴ። የሚገለን መንፈስ ዛሬ ይመጣል በእኛ ላይ። አማኝ ካለ እስኪ አሜን ይበለኛ። ዝግጆች ናችሁ ወይ? ስለዚህ መጽሐፍ ሲናገር እንደዚህ ይላል፣ የሚሉትን እንኳን ምን አይልም ነበረ ጴጥሮስ፣ አያውቅም ይላል። አያውቅም፣ ፈራ ይላል። ኢየሱስ ነው መጥቶ የቀሰቀሳቸው። ተነሱ፣ አይዟችሁ እኔ ነኝ አላቸው። ራሳቸው ምን አደረጉ? ሳቱ። የት እንዳሉ እንኳን ምን አይሉም፣ አያውቁም። እንደዚህ ራስን የሚያስክድ መንፈስ በኢየሱስም ይምጣባቸው። Church ውስጥ ሆነ ሌላ ነገር የሚያሳስብህ፣ ቃል ይዘህ ሌላ ነገር የሚያሳስብህ መርገም ዛሬ በኢየሱስም የተመታ ይሁን። ከጎናችሁ ያለው ለመሞት ተዘጋጅ በሉት። ያው እንግዲህ ትምህርት ነው ዛሬ፣ ስብከት አይደለም። ይኸውልህ ዓላማው የምንጠራው መንፈስ ለዛ ስለሆነ ነው። ወደ ስብከት አልወስደውም። ጨብጡና ንገሩልኝ፣ ተዘጋጅ ለመሞት። የቀረ ነገር ካለ ዛሬ በኢየሱስ ስም እንገለዋለን። መንፈስ ቅዱስ ይመጣና ነቃቅሎ ከህይወት ላይ ያወጣላል። እስኪ ጩሁና አሜን በላ። አንድ ቀን መልአኩ፣ አንድ ቀን ኢየሱስ እኔ ውስጥ እየተፈራረቁ መኖር የለባቸው። ዛሬ ይለይልናል። ሰምተሃል ወይ? ይለይልሃል ዛሬ። አንድ ቀን የከሌ፣ አንድ ቀን አይቻልም። ኢየሱስ ብቻ። በሱ ጀምረን በሱ እንጨርሳለን። ፊቱን አየት አድርጉትና ዛሬ ይለይልናል በሉት አንዴ። ሃሌሉያ። ጴጥሮስ እንደዚህ አለ፣ በዚህ መሆን ለኛ ምንድን ነው? ከዚህ ምን አንልም። እኛ ዳስ አይሰራልን፣ ለአንተ ለኤልያስና ለሙሴ ሶስት ዳስ እንሰራለን። እኛ ከዚህ መሄድ አንፈልግም፣ እባክህ እዚህ እንቆይ አሉት። ምን ነው ሲባል ሞቷ ሞቷ። ስትሞት የምታኖረው እሱም ብቻ ይሆናል። ስለ ራስህ ዳስ ማሰብ ታቆማለህ። የሰማይ አጀንዳ ብቻ በህይወት ላይ እንዲቀጥል ታከናውናል። ይሄ መንፈስ ዛሬ በኢየሱስም ያገኛቸዋል። የእግዚአብሔር ስም የተባረከ ይሁን። ስለዚህ በህይወታችሁ ውስጥ ሁለተኛው ራሳችሁን፣ አንደኛ ራስን ለመካድ ኢየሱስን መመልከት፣ ስለማየት ሌላ ጊዜ እናወራል። ሁለተኛው ምንድነው የሚያስፈልገን? የእግዚአብሔር ምን ክብር። እስኪ ክብር በሏን። በኢየሱስም ይፍሰስብን። በግድ ነው ያወረደ።